ራስ ምታት የለኝም። እንደውም ጧት ጧት ስንገባ ትኩሳት ተለክተን ነው የምንገባው። ወደ ስራ ወደ reparto ኣችን ከመግባታችን በፊት ትኩሳት እንለካለን። ትኩሳት ስንለካ ራሱ ምንም አይነት ትኩሳት እኔ ላይ አይታይም። Still ነው ትኩሳቴ 35 ነው። ስለዚህ ያለሁበት reparto ላይ ልጆች ሲገኙ፣ ብዙ በሽተኞች ሲገኙ ቀጥታ ምን አደረጉ? ወደ ነርሶች፣ ረዳቶች፣ ሁሉም እዛ አካባቢ የሚገኙት ላይ ምርመራ ይደረግ ነበር። Tampone። ያ tampone በሚደረግበት ሰዓት ላይ እኔም ላይ positive መሆኔ ተገኘ ማለት ነው እንጂ tampone ው ባይደረግ ኖረ ምንም አይነት ስሜቱ የለኝም።
ምን ማለት ነው? Tampone ነው?
Tampone ማለት በአፍንጫሽ ወይ ደግሞ በአፍሽ ይገቡና ይወስዳሉ ፈሳሽ። በምራቅ ከላንቃሽ ላይ ነው የሚገኘው። ወይ በአፍሽ ይገባሉ ወይ በላንቃሽ ይገቡና ይወስዱና እሱን መርምረው ነው positive ነሽ negative ነሽ የሚሉሽ።
ስለዚህ አንቺ
ሲመረመር እኔ positive ሆኜ የተገኘው ማለት ነው።
ከትኩሳት ውጭ ሌሎች ስሜቶች አልነበሩሽም?
ምንም አይነት ስሜት፣ አልፎ አልፎ ብቻ ጉሮሮዬ ላይ የሆነች ነገር እሰማታለሁ። የሆነ ብን ብን የሚል ነገር ወደ ሳል ሊቀይርብኝ የሆነ ስሜት እሰማዋለሁ እና በቃ እሱ ብቻ ነው የነበረኝ ስሜት። ለዛውም በጣም የሚያስቸግርም አይደለም ስሜቴ፣ እሷ ብቻ ነች።
ከዛ በኋላ ምን positive መሆንሽ ሲታወቅ ምን አደረግሽ?
በቃ ምንም አላደረግኩም። እቤት ውስጥ ለብቻዬ ከቤተሰቦቼ ሳልገናኝ ከባሌና ከልጄ ጋር ነው የምኖረው። ከእነሱ ሳልገናኝ ለብቻ isolamento ለብቻ ተከልለሽ ትቀመጫለሽ። ያለበለዚያ እነሱንም ልትበኪ ስለምትችይ፣ ምክንያቱም በንግግር መሀል ለ15 ቀን still ነው።
ለስንት ቀን
ነገ ነው የመጨረሻ ቀኔ ለ15 ቀን።
ወይዘሮ ሰዓራ ከባለቤታቸውና ከልጃቸው ርቀው በአንድ ክፍል ውስጥ ብቻቸውን ተቀምጠው እንደቆዩ ገልጸው ለጊዜው በእንዲህ አይነት ሁኔታ መቀመጡ ከባድ ቢሆንም ቤተሰቦቻቸውን ለመጠበቅ መሆኑን ስለሚያስቡ እንዳልከበዳቸው ይናገራሉ።
ሳላቅ አፍንጫዬን ልነካ እችላለሁ። ሳላቅ ዓይኔን ላሽ እችላለሁ። ያን ሰዓት ቫይረሱ በእጄ ላይ ይኖራል። በር ልነካ እችላለሁ። የተለያዩ ነገሮች ልትነኪ ትችያለሽ። ያን ሰዓት ለቤት ስላሉት ሰዎች አስተላልፋለሁ። ያንን ለመጠንቀቅ ያለሽ አማራጭ ለብቻሽ መቀመጥ ነው። እኔ የምጠቀምበትን ሳህን ባሌ ወዲያውኑ disinfect ያደርገዋል። ሳኒታይዘር አይነት ነገር እሱን አድርጎ ነው የሚያጥበው እና እነሱ ሰርተው ያቀብሉኛል። እዛ ውስጥ ሆኜ እጠቀማለሁ።
ለብቻሽ አንድ ክፍል ውስጥ ነሽ ያለሽው?
ለብቻ አንድ ክፍል ውስጥ አልፎ አልፎ እወጣለሁ። ራሴን protect አድርጌ አፌን ሸፍኜ እወጣለሁ፣ እገናኛለሁ። ግን በተቻለ መጠን ከነሱ አጠገብ መሆን የለብኝም። At least 1 ሜትር ርቀት መሆን አለብኝ።
ባለቤትሽ፣ ልጅሽ ተመረመሩ?
አፌን በማስካራ ሸፍናለሁ። እነሱ አልተመረመሩም። ምክንያቱም ምንም አይነት still ነው ስሜቱ የላቸውም።
አንቺም እኮ ስሜቱ የለኝም ብለሽ ነበር።
እኔም ስሜቱ ምክንያቱም ያልፋል። ስሜቱ ባይኖርሽም ይሄ ነገር እኔ ላይ ምልክት ላይሰጥ ይችላል፣ ሌላው ሰው ላይ ምልክት ሊሰጥ ይችላል። ስለዚህ አሁን እነሱም ምርመራ አያደርጉላቸውም። ለብቻቸው 15 ቀን ከኔ እኩል ስለቆዩ በዚህ ሰዓት አልፏል። 15 ቀን ከሆነ ድነሻል፣ ምንም አይነት ምልክት ከሌለ ከውስጥሽ ወጥቷል ነው የሚሉት። ምናልባት ወደፊት ድጋሚ እነሱንም ለምርመራ ይጠሯቸው ይሆናል።
አላስጨነቀሽም ልክ ስታውቂ?
እውነት ለመናገር በጣም ያስጨንቃል። ቤተሰብ መረበሽ ስለማልፈልግ ብቻ as a joke ወስጄባቸዋለሁ። ከእነሱ ጋር ያልፋል፣ ቀላል ነው እላቸዋለሁ። እነሱን ላለመጉዳት ነው። ምክንያቱም already አለኝ። ስለዚህ ብጨነቅም ማመጣው ለውጥ የለም። ራሴን አስጨንቄ ቤተሰቤን ከመረበሽ ውጭ ለዛ ስል ምንም አልና ውስጤ ግን አለኝ። ዜና በመሰረቱ ማዳመጥ አልፈልግም። ዜና ሳዳምጥ የሆነ የሚረብሽኝ ስሜት አለ። ከመስሪያ ቤታችንም አንድ የስራ ባልደረባዬን አጥተናል። ከበሽተኞችም አንድ በሽተኛ አጥተናል። አሁንም ገና በውጊያ ላይ ያሉ አሉ። ገና ለመዳን ላለመዳን መጥፎ ሁኔታ ላይ የሚገኙ አሉ እና እንደዚህ እንደ ቀላል የሚታይ ነገር አይደለም በሽታው።
የስራ ባልደረበሽን ያጣሽው እዛው ነው?
ስራ ባልደረባዬ አብረን የምንሰራ፣ አብረን አንድ part ላይ የምንሰራ፣ በቀደም ዕለት የዋትሳፕ group አለን እና እዛ ላይ ለቀቁት፣ ባሚር አጥተናል፣ ከዚህ ዓለም በሞት ተለይቷል የሚል ጻፉልን ማለት ነው።
ወይዘሮ ሳራ አንድ ነገር ማስገንዘብ እፈልጋለሁ ይላሉ። በማህበራዊ ሚዲያ ላይ ኮሮና ቫይረስ አንዴ ይዞ ከለቀቀ ተመልሶ አይዝም የሚል ነገር አይቻለሁ። እኔ ባለሁበት ሚላን ከተማ ከልምዴም እንዳየሁት ይህ አስተሳሰብ ትክክል አይደለም ይላሉ።
አሁን ከዚህ በኋላ ሁለት ምርመራ አደርጋለሁ፣ ሁለት ጊዜ ማለት ነው። ሁለቱም negative ከሆነ ወደ ስራ እመለሳለሁ። ግን አንዱ positive negative ከሆነ ድጋሚ ሌላ ምርመራ አደርጋለሁ ማለት ነው። ግን አንድ ነገር አለ እዚህ ጋር፣ የተያዘ ሰው ተመልሶ አይዘውም የሚል አስተያየት በጣም የተሳሳተ ነው። ምክንያቱም አንደኛ መስሪያ ቤት ተይዛ ነበር፣ negative ሆነች፣ ተመልሳ ወደ ስራ ተመለሰች። ድጋሚ አሁን ይህን ሰሞን ከትላንትና ነው ከትላንት ወዲያ ታማ ድጋሚ ገባች አሉኝ። ስራ አቋርጣ ወደ ቤቷ ሄደች አሉኝ። በጣም የተሳሳተ አባባል ነው። አንድ ሰው ከያዘው ተመልሶ አይዘውም የሚል ነገር እኔ ራሴ negative ከሆንኩኝ ተመልሼ እገባለሁ። ተመልሼ የምገባው ግን ወደ risk ነው እንጂ ወደ ተረጋጋ ቦታ ላይ አልገባም። Already ይዞኛል፣ ከዚህ በኋላ አይዘኝም የሚለው ስሜት የለም። ግዴታ ጥንቃቄ ማድረግ ግዴታ ነው።
አያይዘውም በአሁኑ ሰዓት ስርጭቱን ለመግታትና ለመከላከል ተራርቆ መቀመጥ ዋነኛ መፍትሄ ነው ይላሉ። የወይዘሮ ሳራ ባለቤት አቶ አሸብር ተገኑ መጀመሪያ በወሬ ስንሰማው ቤታችን እስኪገባ ድረስ ብዙም ትኩረት አልሰጠነውም ነበር ይላሉ።
መጀመሪያ ስለዚህ ነገር ያው ብዙም የሚያህል ጠለቅ ያለም ግንዛቤ አልነበረንም። ያው ይወራል፣ እንደ ቀልድ ነበር ሲታይ የነበረው በየመስሪያ ቤቱ፣ በየአካባቢው፣ በየቴሌቪዥኑ። ግን ያው ቤትሽ ውስጥ ሲገባና የምትሰሚው ወሬ አንድ አይደለም። ያው ቤትሽ ሲገባ ትደነግጫለሽ፣ ከሰው ጋር ያለሽን ቀረቤታ ታርቂያለሽ። ከእንደገና ሰው በቀልድ እያለ በሚያወራው ወሬ በምትሰሚው ያው ለሰው ማስረዳትም ትንሽ ይከብዳል። እንደዚህ ነው እንደዚህ ነው ብሎ ለመናገር እና ቤት ውስጥ ሲመጣና በውጭ ከምትሰሚው ወሬ አንድ አይደለም። ቤትሽ ውስጥ ሲመጣ ያስፈራል። ልጅም አለ በመሀል። ከዚህ በኋላ በምንድን ነው መጠንቀቅ ያለብን የሚለውን ያው በራሳችን መኝታ በመለየትና ምግብ በመስራት ያው በፊት እንደምታደርገውን ነገር አቁማለች። ያው ምንም ነገር አትሰራም ቤት ውስጥ። ልጃችንም ያው የሚያስፈልጋትን ነገር ያው ነው ያለውኝ፣ እኔ እሰራለሁ። ለይተን ነው የተቀመጥነው። እሷም ለብቻ እኔም ለብቻ፣ ልጃችንም ለብቻ ማለት ነው። ያለውን አማራጭ በመጠቀም ብዙም ግንኙነት ከማድረግ መቆጠብ፣ ያው ይተላለፋል የሚለውን ያው ህጉን መከተል ነው። በየጊዜው የምትታጠቢው አለ፣ ርቀሽ እሷ የምትቀመጥበት ቦታ ራቅ ብለሽ እንትን ያለሽ ካለመገናኘት።
እርሶም ከቤት አይወጡም አይደለም?
ከማውጣት አይቻልም። ያው ሶስታችንም ተገለን ያለ ነው።
ጣሊያን ውስጥ አንድ በኮሮና ቫይረስ የተያዘ ሰው ቤት ውስጥ ካለ አብሮት ያለውም ሰው ከቤት መውጣት አይፈቀድለትም፣ በገንዘብም በእስራትም ያስቀጣዋል የሚሉት ወይዘሮ ሳራ የጎደላቸው ነገር ካለ ምግብና የሚያስፈልጉ ነገሮችን የሚያቀርብላቸው እንደ ቀበሌ አይነት ተቋም እንዳለ ገልጸው ቤት ውስጥ ብቻዬን መቀመጥ እንዳያስጨንቀኝ ግን ልብስ ስሰፋ እውላለሁ ብለውኛል። ለኢትዮጵያ ሕዝብም አንድ መልእክት አስተላልፊልኝ አሉኝ።
ለኢትዮጵያ ሕዝብ የምመክረው ነገር ቢኖር እባካችሁ ተቃቅፎ አፋቸውን ሸፍነው ተቃቅፎ ሲሄዱ ታያለሽ። አንገት ለአንገት ገጥሞ አፍ ላፍ ገጥሞ እጁን ያስታጥባል። እጁን አስታጥቦ የሆነ ቃል በሚናገርበት ሰዓት ትንሽ ምራቅ ወደ አብዛኛው ሰው ከሄደ ያ ሰው ይዞት ነው ካለበት ይዞት ነው የሚሄደው። ምልክት አትጠብቁ። ራስ ምታት ያመኛል ያስለኛል አትጠብቁ። ያ ነገር አይደለም። ተራራቁ። እናት ነች፣ እህት ነች፣ ወንድም ነች የሚል ነገር የለም። ለጊዜው መራራቅ መራራቅ፣ በቃ 1 ሜትር መራራቅ።
ወይዘሮ ሳራ ዛሬ ወይም ነገ ሁለተኛ ምርመራ እንደሚያደርጉ ነግረውናል።
ራስ ምታት የለኝም። እንደውም ጧት ጧት ስንገባ ትኩሳት ተለክተን ነው የምንገባው። ወደ ስራ ወደ ሪፓርታችን ከመግባታችን በፊት ትኩሳት እንለካለን። ትኩሳት ስንለካ ራሱ ምንም አይነት ትኩሳት እኔ ላይ አይታይም። Still ነው ትኩሳቴ 35 ነው። ስለዚህ ያለሁበት ሪፓርት ላይ ልጆች ሲገኙ፣ ብዙ በሽተኞች ሲገኙ ቀጥታ ምን አደረጉ? ወደ ነርሶች፣ ረዳቶች፣ ሁሉም እዛ አካባቢ የሚገኙት ላይ ምርመራ ይደረግ ነበር። Tampone፣ ያ tampone በሚደረግበት ሰዓት ላይ እኔም ላይ positive መሆኔ ተገኘ ማለት ነው እንጂ tampone ው ባይደረግ ኖረ ምንም አይነት ስሜቱ የለኝም።
ምን ማለት ነው? Tampone ነው?
Tampone ማለት በአፍንጫሽ ወይ ደግሞ በአፍሽ ይገቡና ይወስዳሉ ፈሳሽ። በምራቅ ከላንቃሽ ላይ ነው የሚገኘው። ወይ በአፍሽ ይገባሉ ወይ በላንቃሽ ይገቡና ይወስዱና እሱን መርምረው ነው positive ነሽ negative ነሽ የሚሉሽ።
ስለዚህ አንቺ
ሲመረመር እኔ positive ሆኜ የተገኘው ማለት ነው።
ከትኩሳት ውጭ ሌሎች ስሜቶች አልነበሩሽም?
ምንም አይነት ስሜት አልፎ አልፎ ብቻ ጉሮሮዬ ላይ የሆነች ነገር እሰማታለሁ። የሆነ ብን ብን የሚል ነገር ወደ ሳል ይቀይርብኝ የሆነ ስሜት ሰማዋለሁ እና በቃ እሱ ብቻ ነው የነበረኝ ስሜት። ለዛውም በጣም የሚያስቸግርም አይደለም ስሜቴ እሷ ብቻ ነች።
ከዛ በኋላ ምን positive መሆንሽ ሲታወቅ ምን አደረግሽ?
በቃ ምንም አላደረግኩም። እቤት ውስጥ ለብቻዬ ከቤተሰቦቼ ሳልገናኝ ከባሌና ከልጄ ጋር ነው የምኖረው።
ከእነሱ ሳልገናኝ ለብቻ isolamento ለብቻ ተከልለሽ ትቀመጫለሽ። ያለበለዚያ እነሱንም ልትበኪ ስለምትችይ፣ ምክንያቱም በንግግር መሀል ለ15 ቀን still ነው፣ ነገ ነው የመጨረሻ ቀኔ ለ15 ቀን።
ወይዘሮ ሰዓራ ከባለቤታቸውና ከልጃቸው ርቀው በአንድ ክፍል ውስጥ ብቻቸውን ተቀምጠው እንደቆዩ ገልጸው ለጊዜው በእንዲህ አይነት ሁኔታ መቀመጡ ከባድ ቢሆንም ቤተሰቦቻቸውን ለመጠበቅ መሆኑን ስለሚያስቡ እንዳልከበዳቸው ይናገራሉ።
ሳላቅ አፍንጫዬን ልነካ እችላለሁ። ሳላቅ ዓይኔን ላሽ እችላለሁ። ያን ሰዓት ቫይረሱ በእጄ ላይ ይኖራል። በር ልነካ እችላለሁ። የተለያዩ ነገሮች ልትነኪ ትችያለሽ። ያን ሰዓት ለቤት ውስጥ ላሉት ሰዎች አስተላልፋለሁ። ያንን ለመጠንቀቅ ያለሽ አማራጭ ለብቻሽ መቀመጥ ነው። እኔ የምጠቀምበትን ሳህን ባሌ ወዲያውኑ disinfect ያደርጓል። ሳኒታይዘር አይነት ነገር እሱን አድርጎ ነው የሚያጥበው እና እነሱ ሰርተው ያቀብሉኛል። እዛ ውስጥ ሆኜ እጠቀማለሁ።
ለብቻሽ አንድ ክፍል ውስጥ ነሽ ያለሽው?
ለብቻ አንድ ክፍል ውስጥ አልፎ አልፎ እወጣለሁ። ራሴን protect አድርጌ አፌን ሸፍኜ እወጣለሁ፣ እገናኛለሁ። ግን በተቻለ መጠን ከነሱ አጠገብ መሆን የለብኝም። At least 1 ሜትር ርቀት መሆን አለብኝ።
ባለቤትሽ፣ ልጅሽ ተመረመሩ?
አፌን በማስካራ ሸፍናለሁ። እነሱ አልተመረመሩም። ምክንያቱም ምንም አይነት still ነው ስሜቱ የላቸውም።
አንቺም እኮ ስሜቱ የለኝም ብለሽ ነበር።
እኔም ስሜቱ፣ ምክንያቱም ያልፋል። ስሜቱ ባይኖርሽም ይሄ ነገር እኔ ላይ ምልክት ላይሰጥ ይችላል፣ ሌላው ሰው ላይ ምልክት ሊሰጥ ይችላል። ስለዚህ አሁን እነሱም ምርመራ አያደርጉላቸውም። ለብቻቸው 15 ቀን ከኔ እኩል ስለቆዩ በዚህ ሰዓት አልፏል። 15 ቀን ከሆነ ድነሻል፣ ምንም አይነት ምልክት ከሌለ ከውስጥሽ ወጥቷል ነው የሚሉት። ምናልባት ወደፊት ድጋሚ እነሱንም ለምርመራ ይጠሯቸው ይሆናል።
አላስጨነቀሽም ልክ ስታውቂ?
እውነት ለመናገር በጣም ያስጨንቃል። ቤተሰብ መረበሽ ስለማልፈልግ ብቻ as a joke ወስጄባቸዋለሁ። ትንሽ።